ከይልማ ከበደ ጋር ያደረግነውን የመጨረሻ ክፍል ቃለ ምልልስ ተከታትለን ተመልሰን መጥተናል። በመቀጠል አሁን የት ነው ያሉት በሚለው ጥንቅራችን ታዲዮስ ጌታቸውን በጋሻው ያስቃኘናል። እሱን ተከታትለን ተመልሰን እንመጣለን።
ታዲ ይባላል አባቴ። እናወራለታለን። በረኛ በጠፋበት ዘመን በረኛ ሆኖ አገርን ያኮራ እኮ በረኛ ነው፣ ይነገርለታል ትላለህ። ከዛ የት ነው የተወለድከው ብዬው ነበር። ሳር ቤት 08 ቀበሌ ነው። በዚህ አካባቢ ከኔ በፊት እነ ጉልላት ፍርዴ የቀድሞ የማብራት ኃይል ተጫዋች ያፈራ ሰፈር ነው ተወልጄ ያደግኩት። በልጅነት የት ሜዳ ነበር ተጫውተህ ያደግከው? ሜዳዎች ውስጥ በህይወት አሉ? ነፍስ ይማር ትላላችሁ እናንተ። ተጫውቼ ያደግኩት ሾላ ሜዳ 10 ቀበሌና ተስፋ ሜዳ አልማዝዬ ሜዳ ነው ተጫውቼ ያደግኩት። ከነዚህ ሜዳዎች ውስጥ ሾላ ሜዳ በህይወት የለም። ሌሎቹ ሜዳዎች ግን በጥሩ ሁኔታ ተሰርተው አገልግሎት እየሰጡ ነው። የክለብ አገባብ ምን ይመስላል? በትምህርት ቤቶች ውድድር ላይ የማደርገውን እንቅስቃሴ ጥሩ ስለሆነ አብረውኝ ለትምህርት ቤት የሚጫወቱት ኤልያስና ዜና የሚባሉት ልጆች ጊዮርጊስ ሲጫወቱ ስለነበረ እኔም ወደ ቅዱስ ጊዮርጊስ እንድመጣ ነገሩኝ። እሺ ብዬ ወደ ቅዱስ ጊዮርጊስ አመራው። በ C ቡድን ውስጥ ከ1984 ጀምሮ ለ2 ዓመት፣ ከ1986 ጀምሮ ደግሞ ለ B ቡድን ለ2 ዓመት፣ ከ1988 ጀምሮ ደግሞ ለተስፋ ቡድን በመሃል ወደ B ቡድን እየወረድኩ እጫወት ነበር። ከ1989 ጀምሮ ደግሞ ዋናውን ቡድን በቋሚነት ማገልገል ጀመርኩ። ከ1989 እስከ 1997 ቅዱስ ጊዮርጊስን አገልግያለሁ። የክለብ አገባቢ እንግዲህ ይህንን ይመስላል። ከቅዱስ ጊዮርጊስ ውጪ ለማንም አልተጫወትክም ወይ? ለአንድ ዓመት በ1998 ለኢትዮጵያ ቡና ተጫውቻለሁ። ከዛ ወደ አሜሪካን አመራው። ለስንት ክለቦች ነው? ያው ለሁለት ክለቦች ነው፣ ቅዱስ ጊዮርጊስና ኢትዮጵያ ቡና ነው። ከገባበት ጎል የማትረሳው በ1990 በኢትዮጵያ ቡና 4-2 በተሸነፍንበት ጨዋታ ጥላሁን መንገሻ ያገባብኝ ጎል መቼም አልረሳውም። ጥላሁን እንግዳችን ነበረ በአንድ ወቅት። ካገባ ጎል የማትረሳው ብዬው ነበር። በ1995 የኢትዮጵያ ፕሪሚየር ሊግ ላይ ቅዱስ ጊዮርጊስ ከኒያላ እየተጫወትን ኒያላዎች ከሚስማር ተራ ወደ ዳፍ ለማጥቃት ሲሄዱ የመስመር ዳኛ ኦፍሳይድ በማለት የያዘውን ባንዲራ ያነሳሉ። ኦፍሳይድ የተባለችዋን ኳስ ቀጥታ በመምታት በወቅቱ የኒያላ ግብ ጠባቂ የነበረውን ያዕቆብ በመውጣቱ ግሩም ጎል ላገባ ችያለሁ። አስበህ ከሆነ ያገባከው በአጋጣሚ ለማሻማት ብዬ ነው። እንደዚህ አይነት እድሎች ከስንት አንዴ ስለሚገኝ በማግባቴ ግን ደስ ብሎኛል ብሏል። የምታደንቀው አጥቂ ዮርዳኖስ አባይ ቡሎ፣ አሁን የመከላከያ ምክትል አሰልጣኝ ነው። ለመጀመሪያ ጊዜ አገርክን ወክለህ ተብለህ ስትመረጥ ምን ተሰማ? በ1991 ለታዳጊ ብሔራዊ ቡድን ስመረጥ በጣም ነበር የተደሰትኩት። ከዛ በኋላማ ማን የቻለኝ ብለክ ነው። ከ1992 ጀምሮ ለዋናው ብሔራዊ ቡድን መመረጥ ችያለሁ። ከሀገር እስከወጣ አገሬን አገልግኛለሁ። ካገኘከው ሽልማት የማትረሳው ከሀገር ውጪ ዋንጫ ይዘን ስንመጣ የተሰጠኝ መሬትና በሼህ መሐመድ አላሙዲ የተሸለምኩትን 50,000 ብር መቼም አልረሳውም። የተሸለምከው መሬት በህይወት አለ ወይ ስለው በተሸለምኩት መሬት ground plus 2 ቤት ሰርቼበት እኖራለሁ። አብረውኝ ከተሸለሙት ከባዩ ሙሉ፣ አፈወርቅ ኪሮስ፣ አንዋር ሙሉዓለም ረጋሳ ጎረቤት ነኝ። መሬቱን በህይወት አለ አታስብ ብሎኛል። እንኳን በሕይወት ኖሮ ብዬዋለሁ። የማትረሳው ጨዋታ በ1995 ቅዱስ ጊዮርጊስና ቡና የተጫወትነውን ጨዋታ መቼም አልረሳውም። የመጨረሻ ተከላካይ ሲሆን ሰላመክን የሚያበዛል ማን ነው ብዬው ነበር። ከፍ ያለው ዲላ ታውቀዋለህ?
ዲላ ደም ያለው ተጫዋች
ዲላ ለዛ ቦታ ተስማሚ ተጫዋቼ ነው። እሱ ካለ ሰላሜ ይበዛል ብሎኛል። ያንተ ምርጥ 11 ከነ አሰልጣኙ ንገረኝ ብዬው ነበር። በ4-4-2 በረኛ እኔ ራሴ ታዲዮስ ጌታቸው ነኝ። ተከላካይ ላይ ዘሪሁን ሸንገታ የአሁኑ የቅዱስ ጊዮርጊስ ምክትል አሰልጣኝ፣ አንዋር ሲራጅ፣ ሳሚ ፍሌክስ፣ ከፍ ያለው ዲላ። አማካይ ላይ ፋሲል ተካልኝ የአዳማ ዋና አሰልጣኝ ነው። ጌቱ ተሾማ፣ ሙሉዓለም ረጋሳ፣ ዳዊት መብራቱ ወይም ገዳዳው። አጥቂ አንዱዓለም ንጉሴ አቤጋ፣ ዮርዳኖስ አባይ ቦሎ ብሎኛል።
ከዮርዳኖስ ውጭ ሁሉም የቅዱስ ጊዮርጊስ ተሰላፊዎች ናቸው።
አሰልጣኝ አስራት ኃይሌ ብሎኛል። እንዳለ defense ላይ አዎ፣ በአብዛኛው የሚመረጡ ዘሪሁን ቡሎ አለ
አብዛኛው ሁሉም የጠራቸው፣ ሁሉንም የጠራቸው ከቡሎ ውጪና ከእንትና ውጪ ሁሉም በቃ ሌሎቹ እና ሁሉም ጊዮርጊስ ናቸው።
ተጫውቷል። አዎ ተጫውቷል።
ሁሉም የጊዮርጊስ ተጫዋቾች ናቸው።
ሁሉም ጊዮርጊስ ነው። በበረኛ ዙሪያ የምትለኝ ነገር አለ? በእኛ ጊዜ የበረኛ አሰልጣኝ አልነበረም። አሁን ያሉት በረኞች እድለኞች ናቸው። አሰልጣኝ አላቸው። ከአሰልጣኝ ብቻ መጠበቅ ሳይሆን ደካማ ጎናቸውን በግል በመስራት ማሻሻል አለባቸው። የበረኞችም አሰልጣኝ ለአዲስ ነገር ቅርብ መሆን አለባቸው። አሁን ልብ ብላችሁ ከሆነ ሁሉም የሚመጣው ኳስ ለመጫወት እንጂ በረኛ ሲባል ይሸሻል። ግን የበረኛ አቋም ያላቸውን ልጆችን ማብቃት ላይ አሰልጣኞች የተስፋ የሚሆን የፕሮጀክት አሰልጣኞች ቢሰሩ አሪፍ ነው። አሁን የት ትገኛለህ? አሁን የምገኘው አሜሪካን አገር ካሊፎርኒያ ነው። ካሊፎርኒያ ውስጥ ወደ 15 ዓመት ሆኖኛል። እንደዚህ ስል ግን ወደ አገር ቤት ያልተመለስኩ እንዳይመስልህ፣ በመሃል በመሃል እመላለሳለሁ። አሁንም በቅርብ ነው የሄድኩት። ስንት ልጆች አሉ? የሶስት ልጆች አባት ነኝ፣ እግዚአብሔር ይመስገን። የመጀመሪያው ልጄ 15 ዓመቱ ነው፣ ዮሴፍ ታዲዮስ ይባላል። ሁለተኛው ልጄ ቅዱስ ታዲዮስ ይባላል፣ 9 ዓመቱ ነው። ሶስተኛዋ ልጄ ገሊላ ታዲዮስ ትባላለች፣ 5 ዓመቷ ነው። እግዚአብሔር ያሳድግልህ ስለው ከመቀመጫ ሁሉ ተነስቶ አሜን ብሎኛል። እና በስልክ እኔ አየሁት screen ታውቀው አይደል የእኔ ስልክ ቀረ የምትለው ነገር ስለው ብሔራዊ ቡድናችን ወደ ካሜሮን ሲያመራ እንደባለፈው ለተሳትፎ ብቻ ሳይሆን የተሻለ ነገር ሰርተው እንዲመጡ ምኞቴ ነው። እንዲሁም እናንተን አዘጋጆቹን ካለውበት አፈላልጋችሁ እንግዳ ስላደረጋችሁ በጣም በጣም አመሰግናለሁ። እግዚአብሔር ኢትዮጵያን ይባርክ ብሎኛል። ቻው ብያለሁ።
እኛም እናመሰግናለን። ያው በጊዜው ታዲዮስ በክለብ ደረጃም በ national ደረጃ ላይ ትልቅ ብቃት ከሚያሳዩ ምርጥ ግብ ጠባቂዎች መካከል አንዱ እንደሆነ እኛ መመስከር እንችላለን እና እኛም እናመሰግናለን።